ተዝናናበት፣ ባንክ አታጨናንቅ። ኖሩ ኖሩ። Hey, how are you? ቆንጆ ነች ሚስት።
የምድር ገነት ነው ኖሩ። ኖሩ ሆቴል ምርጥ። ለአንድ ሰዓት እዚህ ቦታ ላይ ከተዝናኑ የአመት በሽታ ይድናሉ። በጣም የስነ ልቦና ሕክምና፣ ሐኪም ቤት ሄዳችሁ ሰውነቴን አሞኛል፣ ይቆራጣጥመኛል፣ pain አለኝ የምትሉ ሰዎች እኔ መድኃኒት ልዘዝላችሁ። እዚህ ኖሩ ሆቴል ለአንድ ቀን መታችሁ እዚህ ጋር ቁጭ ስትሉና ራሳችሁን ስታዳምጡ፣ እዚህ ጋር ይሄ መኝታ ክፍሉ ነው። ይሄን ክፍል ይዛችሁ አያችሁ፣ እዚህ ትመጡና እዚህ ኖሩ ሆቴል ለአንድ ቀን ካደራችሁ የ300,000 ወይም የ400,000 ብር ሕክምና ታድናላችሁ። ምክንያቱም ተፈጥሮ ከመድኃኒት በላይ ሐኪም ነው። ያድሳል፣ refreshment ያረጋል፣ ስነ ልቦና ያጠናክራል፣ ውስጣዊ ማንነትህን እንድታረግ ያደርግሃል። በአይን የምታየው ነገር ወደ ስነ ልቦና ሲገባ ሕክምና ነው። መድኃኒቶች አብዛኛዎቹ የስነ ልቦና እንጂ ከመድኃኒት ሆኖ አይደለም። መድኃኒት ዋጥኩኝ የሚለው ነገር ነው ውስጥን የሚያድነውና አብዛኛው መድኃኒቶች የስነ ልቦና ነው። በቃ መድኃኒት ዋጥኩኝ፣ መርፌ ተወጋው የሚለው በጭንቅላት ስለምታስበው በቃ ትድናለህ። አብዛኛዎቹ እንደዛ አይነት ስነ ልቦና ሕክምና ናቸውና ሐኪሞች ምን ይላሉ መሰለ፣ በጣም አሞ ስትጨናነቅ ከምትኖርበት አካባቢ ወጣ የምትልበት ቦታ የለህም ይላሉ አሜሪካ ያሉ የሕክምና ባለሙያዎች። እዚህ ብዙ ጊዜ መርፌና ላብራቶሪ ነው የሚያዙልህ። ወጣ ብለህ እስኪ ራስን አዳምጥ፣ የሆነ ለየት ያለ ቦታ እይ፣ አይኖች ሲያዩ ደስ የሚላቸውን ቦታዎች ተመልከት አይሉም። ለዛ ደግሞ ምቹና ዘመናዊ ተፈጥሮን ጠብቆ የተገነባው ቢሾፍቱ ኖሩ ሆቴል የሚገርም የሕክምና ቦታ ነው ብዬ ነው። እዚህ መጥታችሁ ታከሙ። ብራችሁን ከሐኪም ቤት ከምትጨርሱ በትንሽ ብር 50 ሺና 100 ሺህ በማይሞላ የአንድ ቀን ሌሊት ከቤተሰቦ ጋር ዘና ብለው ቢሄዱ 1 ሚሊዮን ብር ያተርፋሉ በጤንነት። ኖሩ ሆቴል ነው ቢሾፍቱ።